መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ኦሆ ፍቅር ኮነ የማትለወጥ፣ ይረካል ልቤ ሁሌ አንተ ሲያስብ፣ ኦሆ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያመልክ፣ አንተን ብቻ። ፍቅሬ ያዘኝ ከጌታዬ ነው መች ከሚጠፋው ከሚያልፈው ምኞቴ ሆንክ አገኘውህ፣ አንተኑ ሳስብ አረፍኩብህ። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ። ሰላማችሁ እንደ ወንዝ ይሁን ቅዱሳን፣ እንዴት ናችሁ? የእግዚአብሔር ቤተሰቦች፣ በጣም የምወዳችሁ ድንቅ የጌታ ቤተሰቦች እንዴት ናችሁ? ዛሬ በድንቅ መልእክት ተመልሼ ወደ እናንተ መጥቻለሁ። መጽሐፍ ቅዱስ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ጳውሎስ የተናገረውን ቃል በሰፊው እንመለከታለን ማለት ነው። እሱም ምንድን ነው? እንደዚህ አለ፣ ወንጌላችን ወደ እናንተ ሲደርስ በኃይልና አለ በብዙ መረዳት ነው እንጂ በሚያባብል ቃል ብቻ ወደ እናንተ አልመጣንም አለ። በቃል ብቻ ወደ እናንተ አልመጣንም አለ። ኃይልን በመግለጥ እንዲሁም ደግሞ በብዙ መረዳት፣ ብዙ መረዳት፣ በብዙ መረዳትና ኃይልን በመግለጥ ነው ወደ እናንተ የመጣ ነው። ዛሬ እንድናይ የምፈልገው በብዙ መረዳት የምለውን ቃል ነው። ብዙ መረዳት። ጳውሎስ ብዙ መረዳት ስል ምን እያለ ነው? ጳውሎስ ቤተ ክርስቲያኖችን ተክለዋል። ለብዙዎች የመዳን መንገድ ሆኗል። 50 ፐርሰንቱን የሚሆነውን የአዲስ ኪዳንን መጽሐፍ ቅዱስ የጻፈልን ታላቅ ሐዋርያ ነው ሐዋርያው ጳውሎስ። እና ብዙ መረዳት ይለዋል። ወደ እናንተ ስንመጣ በብዙ መረዳት ነው የመጣ ነው አለ። ይህ ብዙ መረዳት ምንድን ነው? እንዲሁም ደግሞ በቆላስይስ ምዕራፍ 2 ቁጥር 2 ላይ ጳውሎስ ምን ይላል? ልባችሁ እንዲጽናና ይላል። ልባችሁ እንዲጽናና በማስተዋልም ወደሚገኝ ወደ መረዳት ባለጠግነት እንድትደርሱ አለ። አእምሮን ሁሉ ለክርስቶስ ምን እንላለን? እንማርካለን፣ እናስገዛለን። አእምሮን ሁሉ ለክርስቶስ እናዘጋጃለን አለ። ይገርማችኋል። ምን አለ? በማስተዋል ወደሚገኝ ወደ መረዳት ባለጠግነት። ይህ ጳውሎስ ሲሰራ የነበረው ሰው ሁሉ እሱ ወደ ደረሰበት ምን አለ? እኔ ክርስቶስን እንድመስል እናንተ ደግሞ እኔን ምን በሉ ምሰሉኝ አለ። ወደ መረዳት ባለጠግነት ደርሻለሁ እያለ ነው። ሌሎችም ደግሞ እንዲደርሱ ሰውን ሁሉ ወደዚህ እንዲደርስ ወደ መረዳት ባለጠግነት በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርስ ምን እላለሁ? እሰራለሁ አለ፣ እጋደላለሁ አለ፣ እተጋለሁ አለ። አያችሁ፣ አገልጋዮች በማስተዋል ወደሚገኝ ወደ መረዳት ባለጠግነት መድረስ አለብን ማለት። በማስተዋል ወደሚገኝ ባለጠግነት የሚለውን ጳውሎስ ምን እያለ ነው? እስቲ ምንድን ነው? እስቲ ምን ለማለት ነው ስንል ጳውሎስ ስለ ጸጋ ብትጠይቁኝ መረዳት አለኝ እያለ ነው። ስለ ክርስቶስ ብትጠይቁኝ መረዳት አለኝ እያለ ነው። ስለ አገልግሎት፣ ስለ አምስቱም office ኦች፣ ቢሮዎች ብትጠይቁኝ መረዳት አለኝ። ሐዋርያውነት ምንድን ነው ብትሉ መረዳት አለኝ። ነቢያትነት ምንድን ነው ብትሉ መረዳት አለኝ አለ። መጋብነት፣ ስለ እያንዳንዱ ነገር መረዳት አለኝ፣ መረዳት አለኝ ይላል። አያችሁ፣ በማስተዋል ወደሚገኝ ወደ መረዳት ባለጠግነት። ምን ገብቶን ነው አገልጋይ የሆንነው? ምን ገብቶን ነው church ለመትከል የተነሳነው? Church ን የተከልነው ምን ገብቶን ነው? በማስተዋል ወደሚገኝ ወደ መረዳት ባለጠግነት ደርሰናል። ለእያንዳንዱ ለሚመጡብን ጥያቄዎች መልስ አሉ ነው መመለስ እንችላለን። ጸጋ ምንድን ነው? መመለስ እንችላለን። ክርስትና ምንድን ነው?
ጳውሎስ እያለ ያለው ስለ እያንዳንዱ ነገር ገብቶኛል። ስለ እያንዳንዱ ነገር ምን በማስተዋል ወደሚገኝ ወደ መረዳት ባለጠግነት ደርሻለሁ። እናንተም ወደዛ እንድትደርሱ እጋደላለሁ። በወንጌል እንጋደላለን እያለ ነው። ይህ ለአገልጋዮች ብቻ አይደለም፣ ለሰዎች ሁሉ ነው። በማስተዋል ወደሚገኝ ወደ መረዳት ባለጠግነት መድረስ ማለት ነው። አያችሁ፣ በዚህ ዘመን ቤተ ክርስቲያን መስራት ያለባት ሰዎች በማስተዋል ወደ መረዳት ባለጠግነት እንዲደርሱ ነው። ክርስቶስን እንዲያውቁ ነው። ስለ እያንዳንዱ ነገር እንዲያውቁ ነው። ለዚህ ነው ጳውሎስ ስለ ሕግ ያወራል፣ ስለ ጸጋ ያወራል፣ ስለ ብሉይ ኪዳን ያወራል፣ አዲስ ኪዳን ክርስቶስን ይተርካል። ስለ ሁሉ መረዳት አለው።
በጣም ነው የምወዳችሁ። ተባረኩ። በክርስቶስ መልካሙ ሁሉ ወደ እናንተ ነው። ተባረኩልኝ።